ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የሸዋ ፍቅር ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይህንን የመሰለ ቆንጆ የባህል ምግብ ይዤላችሁ መጥቻለሁ። እንደምትወዱት ባለሙሉ ተስፋ ነኝ። ምርጥ የባህል ምግብ ሎጎሞ ይባላል። በደቡብ ክልል የሚበላ የባህል ምግብ ነው። እንዴት እንደሰራውኝ አብረን እናያለን። ሎጎሞን ለመስራት የምጠቀምባቸው ግብአቶች እነኚህ ናቸው። በጣም የምትወዱት፣ በጣም ደግሞ የሚጣፍጥ፣ በዛ አካባቢ በቃ ትልቅ እንግዳ ሲመጣ፣ ለሰርግ ሰው ሲሄድ፣ ለተለያየ ነገር ነው የሚሆነው። እነኚህን ነገሮች ነው ያዘጋጀው። ቅንጬ፣ ስጋ ያስፈልጋል፣ ሚጥሚጣ፣ ኮሮሪማ፣ ጨው፣ ቂቤ ነው የምጠቀምባቸው ግብአቶቹ። ያው አይብም አዘጋጅቻለሁ። እቤት ነው ያዘጋጀሁት ሁሉንም፣ አይቡንም እቤት ነው የቀቀልኩት። በጣም ትወዱታላችሁ። እንደነገርኳችሁ ሰዎች የወለደ ሰው ለመጠየቅ፣ ሰርግ ሲኖር፣ ትልቅ እንግዳ ሲመጣባቸው ነው የሚሰሩት ይህንን ምግብ እና በጣም የምትወዱት ይመስለኛል። እንግዲህ ወደ አሰራሩ እንሄዳለን። አብረን እንስራ። በመጀመሪያ ስጋው በደንብ መቀቀል ስላለበት ስጋውን እቀቅላለሁ። በደንብ መብሰል አለበት ስጋው። ስለዚህ በደንብ እስኪበስልልኝ እቀቅለዋለሁ። ለማደባለቅ በደንብ ከአይቡና ከቅንጬው ጋር ስጋው እስከማይለይ ድረስ በደንብ ስለሚደባለቅ በደንብ መብሰል አለበት። ስጋው በደንብ በስሎ በደንብ ደቆ መከተፍ አለበት። እንግዲህ እኔ ይኸው አውጥቼዋለሁ አጥፍፌ፣ ከዛን ከትፌ አድቅቄ አብረን እንመለሳለሁ ማለት ነው። ይኸው ስጋውን በደንብ አድቅቄዋለሁ። በእጄ ስለደከመኝ እንደውም በመፍጫውም አድቅቄ ያለው። እንግዲህ እንደዚህ አዘጋጅቻለሁ በደንብ አድቅቄ። ወደ አዘገጃጀቱ እንሂድ። መጥበሻው ላይ አዘጋጅቻለሁ። ይኸው ቅቤ ጨምራለሁ። ቅቤ እንግዲህ በጣም ነው የሚፈልገው። እናንተ ግን እንደ ለቤት ለመብላት ከሆነ እንደምትፈልጉት ያህል መጠን መጠቀም አለባችሁ። ከዛን ኮሮሪማ፣ ሚጥሚጣና ጨው ያዘጋጀሁትን አንድ ላይ ጨምሬያለሁ። ከዛ እነሱን እደባልቃቸዋለሁ። ከቅቤው ጋር በደንብ አርጌ እኩል እስኪሆኑ ድረስ አዋህዳቸዋለሁ። ኮሮሪማው ጥሩ ጣዕም እንዲሰጠው ያረጋል። ሚጥሚጣውም ቆንጆ ሆኖ የተዘጋጀ ነው። ከዛን ፈጭቼ ያዘጋጀሁትን ስጋ ጨምራለሁ ማለት ነው። ከዛን እሱን አብሬ በደንብ አርጌ እጠብሰዋለሁ። ስጋው እንደዚህ በደንብ ድቅቅ ተደርጎ የተከተፈ መሆን አለበት። ከአይቡና ከቅንጬው ጋር ሲዋሃድ ስጋ እንደገባበት እንኳን እስከማያስታውቅ ድረስ መሆን አለበት። እና እንደዚህ አርጌ በደንብ እኩል ቅቤው፣ ሚጥሚጣው፣ ጨው እስኪዋሃድልኝ ድረስ በደንብ አርጌ አሸዋለሁ። ዋናው ደግሞ የዚህ ምግብ እንዲጣፍጥና ቆንጆ እንዲሆን የሚያደርገው በደንብ መታሸት አለበት ሁሉም ነገር ማለት ነው። ከዚህ ጀምሮ በደንብ እየታሸ መጠበስ አለበት። ይኸው እንደዚህ አርጌ በደንብ አሽቼ ጠብሼዋለሁ። አሁን ከዛን የቀቀልኩትን ቅንጬ አብሬ ደግሞ ከሱ ጋር በደንብ አርጌ አዋህዳቸዋለሁ ሁለቱን በደንብ እስኪቀላቀሉ ድረስ። እንግዲህ እንደዚህ እያደረጋችሁ በደንብ ማሸት አለባችሁ። ያው በደንብ አሽቼ ሁለቱን ቀላቅያቸዋለሁ። እንደዚህ እኩል ሆነዋል። እንደምታዩት ቆንጆ color ነው ያለው። ስጋውን በደንብ ተጠብሷል። ስለዚህ አሁን አይቡን ጨምርና ደግሞ ከአይቡ ጋር በደንብ አርጌ አሸዋለሁ። አይቡን እቤት ነው የቀቀልኩት። በጣም ቆንጆ የሚያምር አይብ ነው። እንግዲህ እሱንም እኩል እስኪሆን ድረስ፣ በቃ የቱ ከየቱ ጋር እንደሆነ እስከማይታወቅ ድረስ በደንብ ማሸት አለብን።
በደንብ አድርጋችሁ እሹት ሳሰለችሁ ማለት ነው። በደንብ መደባለቅ አለበት። ሲደባለቅ አይቡ፣ ቅንጬው፣ ስጋው የቱ የቱ እንደሆነ አይለይም። አሁን እንዲህ ስታዩት ያስታውቃል፣ አይቡ በደንብ ሳይቀላቀል ማለት ነው። ግን በደንብ እያሻችሁ ስትሄዱ የቱ ከየቱ ጋር እንደሆነ እስከማያስታውቅ ድረስ ይሆናል። በደንብ ሲታሽ ያው እኔ በደንብ አሽቼ አልሜው መጥቻለሁ። ሰዓት ለመቆጠብ ነው እንዳልፈጅባችሁ። ያው እንደዚህ ምርጥ የሆነ ሎጎሞ ሰርተናል። በጣም የሚያምር እንደምታውቁት ያው በደንብ ቅቤ ይፈልጋል። እንደውም የኔ ቅንጮ ትንሽ በደንብ አልበሰለም መሰለኝ፣ በትንሽ ቀርቷል። እኔ ስቀምሰው በስሎ ነበር፣ ግን ሳሾ በደንብ እንትን አላለም። ግን ቅንጮም በደንብ መብሰል አለበት። ያው እኔ እንግዲህ በደንብ የባህል ምግብ ነው ብዬ እንደገና ትንሽ ቅቤ ጨምሬበታለሁ። ይሄ የግድ አይደለም፣ እኔ በደንብ ለስለስ እንዲልልኝ ፈልጌ ነው። ከዛን አሁን በማስቀምጠው እቃ ላይ አዘጋጃለሁ። እንግዲህ ይኸው እንደዚህ አድርጌ ገልብጬ አዘጋጅቻለሁ። ይሄንን የመሰለ ምርጥ ለጎሞ ሰርተናል። እነሱ ይሄ ለአንድ ሰው ለሁለት ሰው እንዲህ ለመብላት ነው። እነሱ ይዘው ሲሄዱ ሌላ እቃ አላቸው። ከዚህም ላይ በደንብ ቅቤ ላዩ ላይ የሚያፈሱበታል። እናንተም ከፈለጋችሁ በደንብ ማፍሰስ ትችላላችሁ። ይህንን የመሰለ ወደ ብርሃን ሳውጣው ደግሞ ከለሩ ራሱ ይህንን ይመስላል። በጣም ቆንጆ የሚያምር ምርጥ ሎጎሞ ሰርተናል። እንደምትወዱት እንግዲህ ተስፋ አለኝ። ከወደዳችሁት like በማድረግ፣ comment በመስጠት፣ share በማድረግ አበረታቱኝ። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ሁሉ እመኝላችኋለሁ። ሰላም ሁኑ። ቻው።